እንዴት ናችሁ ክቡራን የቻናላችን ቤተሰቦች? አሁንም በአዲስ መረጃ መጥተናል። ስለ አዲሱ ዓመት፣ ስለዚህኛው ስለ 2018 ስለ remedial እንግዲህ አዳዲስ መረጃዎችን ወደ እናንተ እያደረስን ነው የምንገኘው። እዚህ ቻናል ላይ ጠቃሚ የሆኑ መረጃዎችን፣ ወቅታዊ የሆኑ ነገሮችን በፍጥነት፣ በታማኝነት፣ ከትክክለኛ ምንጭና analytics በመነሳት ወደ እናንተ የምናደርስበት ቻናል ነውና መቀላቀል እንዳትረሱ እያልኩኝ ቀጥታ እስቲ ወደ ዛሬው ሀሳብ እንግባ። ብዙ ተማሪዎች እንግዲህ ከሰሞኑ በምንለቃቸው ቪዲዮዎች ጋር በተያያዘ በጣም በርካታ comment ኦች፣ ምናልባትም ከ200 እና ከ300 በላይ comment ኦች ስለ አንድ ነገር በተደጋጋሚ የተነሱ አሉ። እነሱም ምንድነው? ስለ remedial ትምህርት ነው። ስለ remedial ትምህርት እንግዲህ አንዳንድ መረጃዎችን ለእናንተ አጋርተናችሁ ነበረ። ከዛ ጋር በተያያዘ በጣም ብዙዎቻችሁ ያነሳችሁትን ጥያቄ በየቪዲዮ እየመለስን ግን አሁንም ጥያቄዎቻችሁ እያለቁ አይደለም። እኛም ደግሞ ያው መመለስ እንግዲህ በቻልነው መጠን ወደ እናንተ ቪዲዮ ቶሎ ቶሎ እንለቃለን። እስቲ ከዛሬው ሀሳብ ዛሬ በጣም ማንሳት የፈለኩት በአብዛኞቻችሁ ጥያቄ መሰረት ትምህርት ሚኒስቴር ቅሬታችንን እንዴት አደረገ? በተለይም የ social ተማሪዎች ወይም ደግሞ 12ኛ ክፍል በዚህ ዓመት ባለፈው በ2017ቱ social ትምህርት ላይ maths እና SAT ፈተናዎች ላይ በጣም ቅሬታ እንዳላችሁ አሳውቃችኋል። ያንን ቅሬታ እባካችሁ ለዛ ነገር ድምፅ ሁኑን እያላችሁ ነበራችሁ። ያንን በደንብ በዚህ ቪዲዮ ላብራራላችሁ። ትምህርት ሚኒስቴር እንግዲህ ለቅሬታ ወይም ለ complaint ያቀረበው አንድ እንትን ነበረ። ያንን እስካሁን ድረስ እንዲያውም even ያዩት ራሱ አይመስለኝም። ከዚህ በፊት በ social media ብዙዎቻችን ጮኸን በቲክቫዎችም በደንብ ጽፈው ምናምን ደውለውም የተለያዩ አመራሮች ጋር፣ የትምህርት ሚኒስቴር አመራሮች ጋር ተደውሎ የ natural የፊዚክስ ፈተና ተስተካክሏል። ፊዚክስ ውጤታቸው ተስተካክሎ ቢያንስ ከ10 በላይ፣ ከ15 በላይ፣ ለአንዳንዶች እስከ 20 ጭማሪ ተደርጓል። የፊዚክስ ውጤት ላይ ያው ከ60 የታረመው እንደነበረ ነው ቁጭ ያለው መጀመሪያ የሚል ነገር ነበረና እነሱም አጣርተው randomly አንዳንድ ተማሪዎች ጋር ችግሩ እንዳለ ገልጸው አስተካክለዋል። ግን ከዛ በኋላ ጥፍት ጥፍት ነው ያሉት። የትምህርት ሚኒስቴር official website ላይ ስለ correction የተነገረ፣ ስለ ፈተና መስተካከል የተባለ አዲስ ነገር የለም። Social science ላይ maths እና SAT ፈተናዎች ቅሬታ እንዳላችሁ የእናንተን ምንም ዝም ብለን ወይም ድምፅ ሳንሆን ቀርተን አይደለም። Complaints ላይ በነገራችን ላይ እኔ ባሳያችሁ እኔ ራሱ እኔ አሁን ተፈታኝም አይደለሁም። እኔ ስጀመር እንደዛ አይደለሁም። ብዙ እርቅ ያለው even መምህር ነኝ። ግን this much complain ኡ እያቀረብኩኝ ነበረ። እኔ ራሴ ተማሪዎችን ወክዬ በጣም በቃ በዚህ ይታይላቸው ምናምን የሚል ነገር፣ ግን officially ይህንን ነገር በደንብ እንጃ ለምን እስካሁን ድረስ ጸጥታውን ለምን እንደመረጡ አልገባኝም። Or totally የሚታይ ነገር ሊኖር ይችላል፣ ምናልባት አይታወቅም። ወይም ደግሞ ምንም ስህተት ሳይኖረው ቀርቶ ሊሆን ይችላል። ግን እኔ ገብቼ እንኳን ተፈትኜ ባላየው ሌሎች እህት ወንድሞቼ እንግዲህ የተፈተኑትን ድምፅ መሆን ስላለብኝ ምናልባት ይህንን ቪዲዮ የምትመለከቱ የሚመለከታቸው አካላት ካላችሁ ይህንን ነገር እባካችሁ ለተማሪዎች ብታዩላቸው እላለሁ። እናንተም ደግሞ ተማሪዎች በጣም በትዕግስት መጠበቅ፣ ምናልባት ትምህርት ሚኒስቴር የራሱ ምክንያት ይኖረዋል። ይህንን ነገር የሚያይበትም የራሱ አሰራር ይኖረዋል። በትዕግስት መጠበቅ ነው መፍትሄው ማለት ነው። ድምፅ ሳንሆን ቀርተን አይደለም። Generally ማወቅ ያለባችሁ so ሊታይም ላይታይም ይችላል ነው፣ probable ነው። ከዚህ በኋላ ግን ቢታይ እስካሁን ድረስ አይቆይም የሚል እምነት አለኝ። የሆነ ስህተት ኖሮት maths ና SAT ላይ ወይም ደግሞ scholastic aptitude የሚባለው ፈተና ማለት ነው። እስካሁን ድረስ ስህተት ቢኖረው በጣም ይታይ ነበረ። ግን አሁን ምንም ስህተት ያለው አልመሰለኝም። ቢኖረው ያው ይገለጽ ነበረ። So በዚህ ነገር ላይ ልባችሁን ብታረጋጉ እላለሁ። ሌሎቻችሁ በጣም እያነሳችሁ የነበረው ጥያቄ ለሴት መግቢያ ስንት ነው? መግቢያ ለሴትም ለወንድም አልተገለጸም። እኛ ግን estimate ያደረግነው ነበረ ከዚህ በፊት። ምናልባት በዚህ ዓመት 40% የሚባለው ያው ሲሰራ 237 አካባቢ ነው የሚመጣው። 40% እንኳን ካሉ ግን ከ40 እስከ 50% ነው ሊሆን በሚችለው እየተወያየን ያሉት ፕሮፌሰር ብርሃኑ ነጋ። ግን አንዳንድ ልጆች እኛ የተማርነው በመንግስት ትምህርት ቤት ነው፣ ብዙ access ኦችን ባላገኘንበት ነው፣ እንዴት ነው ከአዳሪ ትምህርት ቤቶች ጋር እኩል መቁረጫ ነጥብ ሊኖረን የሚችለው የሚል ነገር እያነሳችሁ ነበራችሁ። ትምህርት ሚኒስቴር ይህንን ነገር consider ሳያደርግ decision make ያደርጋል ብዬ እኔ አላስብም። ማለትም ኢትዮጵያ ውስጥ ሁሉም ተማሪ እኩል የሆነ የትምህርት opportunity ወይም እድል አያገኝም። ገንዘብ ያላቸው የባለስልጣን ልጆች ወይም ደግሞ በልዩ እድል አዳሪ ትምህርት ቤት ላይ የሚማሩ ልጆች የተሻለ ትምህርት፣ የተሻለ ስልጠና ይወስዳሉ። ከዛ ጋር ደግሞ ተጨፍልቆ የሚታዩ የመንግስት ትምህርት ቤት ላይ የሚማረው አብዛኛው ሰው አለ እና በዚህ ዓመትም የወደቀው ደግሞ አብዛኛው ከመንግስት ቤት ነው። 5.4% ምናምን ብቻ ነው ያሳለፈው መንግስት።
የመንግስት ትምህርት ቤቶች። እና ይህንን ነገር ከተለያዩ ችግሮች አንጻር ትምህርት ሚኒስቴር ከመምህራን ደሞዝ ጋር፣ ከምን ጋር ከምን ጋር፣ ከአሰራር ችግር ጋር፣ ከ structure ኡ ጋር፣ ከመማሪያ ነገሮች ድጋፍ ቁሳቁስ ጋር፣ ከ teaching aid ጋር፣ ከብዙ ነገር ጋር አገናኝቶ በጣም አገናዝቦ ውሳኔ እንደምሰጥ ተስፋ አድርጋለሁ። ሌላው እኔ በጣም ለ remedial ለምትጠብቁ ልጆች ልሰጣችሁ የምችለው ተስፋ ምን መሰላችሁ? Remedial ፕሮግራሙ እስከተከፈተ ድረስ ቢያንስ ቢያንስ በትንሹ 100,000 ተማሪና ከዛ በላይ በሀገር አቀፍ ደረጃ ትምህርት ሚኒስቴር ይቀበላል። አሁን 12ኛ ክፍል ያለፈው 48 ሺህ ብቻ ነው። 100,000 ተማሪ ለመቀበል ምን ያህል ውጤቱን መቀነስ አለባቸው? ይህን ማሰብ ብቻ በቂ ነው። እናንተ እጃችሁ ላይ ያለው ውጤት አለ። ቢያንስ እኔ ከ210 በታች ያላችሁ ልጆች ያው የእናንተ ነገር በጣም አስጊ ነው። Remedial በዚህ ዓመት የመግባት probability ያችሁ ግን በተለይ ሴቶች ሆናችሁ ከ210 በላይ ያላችሁ፣ ከ220 በላይ ምናምን ያላችሁ ልጆች በጣም ተስፋ አላችሁ remedial የመቀላቀል። ምክንያቱም በጣም ጥቂት ተማሪ ተብሎ remedial አይከፈትም። Remedial የአቅም ማሻሻያ እስከሆነ ድረስ እድሉን ትምህርት ሚኒስቴር በጣም በጣት ለሚቆጠሩ ተማሪዎች የሚሰጥበት ምክንያት የለም። So ይህንን ነገር በደንብ በእርጋታ ብትጠብቁ ጥሩ ውጤት እንደምትሰሩ በጣም ተስፋ አደርጋለሁ። Remedial ተብሎ እንግዲህ አሪፍ ነገር አሪፍ ውጤት እንደምትሰሩ፣ remedial ም ገብታችሁ እንደምታስደምሙን ተስፋ አደርጋለሁ። አዲስ መረጃ ካለ በዚህ ነገር ላይ በቶሎ ማሳውቃችሁ ይሆናል። በጣም የተለየ ጥያቄ ካላችሁ ግን comment ላይ አሁንም ጠይቁኝ። እኔም እያሰስኩኝ የተለያዩ የምችላቸውን ሰዎች ደግሞ በእኔ አቅም contact ማድረግ የምችላቸውን ሰዎች contact እያደረኩኝ መረጃውን ወደ እናንተ አደርሳለሁ። ጠቃሚ ነገሮችን የምታገኙበት ቻናል ነውና subscribe አድርጉ፣ ተቀላቀሉን። ጥሩ ነገሮችን ከኛ ጋር ታገኛላችሁ። መልካም ጊዜ። በቀጣይ እስከምንገናኝ።